ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ ግን አንድ ነገር በጣም ግራ ገብቶኛል፣ እውነት ለመናገር ማለት ነው። አላቅም እኔ ማለት የሩታ ወይም እመክራለሁ የሚሉ ሰዎች ወይም ደግሞ ሩታንና የአብርሽን ህይወት አስተካክላለሁ የሚሉ ሰዎች ማለት እኔ እንደኔ ነው ግራ የገባችሁ እናንተ ውድ ቤተሰቦቼ። ምክንያቱም እዚህ ጋር ይሄንን ነገር ስራ ነው፣ ቀልድ ነው እና ድራማ እየሰሩ ነው፣ ይስሩ፣ ችግር የለውም። ራሳቸው ብቻ አብርሽና ሩታ በመካከላቸው የሆነ ችግር እንዳይፈጠር ብለን ስናገር ማለት ነው እውነት በጣም ብዙዋችሁ አላችሁ የምታወሩት ማለት ነው። ምክንያቱም አብርሽና ሩታ ተለያይተዋል፣ አንድ ላይ አይደሉም። እናም ደግሞ እሷ ቤት አትመለስም፣ እሷም ከሌላ ነገር ብዙ ነገር እያላቻት ነው ሩታን ማለት ነው። እሺ ያንን ነገር ካለ የኔ ጥያቄ ማለት ነው በየቀኑ እየወጡ ቢኒም ሲመጣ ካሜራ ደቅኖ ይመጣል። ቡዚዬም ስትመጣ ካሜራ ደቅና ትመጣለች። በቃ አቤላም ሲመጣ ካሜራ ደቅኖ ይመጣል። አብርሽም ካሜራ፣ ሩታም ካሜራ ማለት ነው። እሺ የሰው ልጅ ችግር ካለበት እንደዚህ አይነት ነገር እኮ አይፈጠርም አይደለም፣ ይፈጠራል አይደል? ቤተሰብ እና ሰውና ሰው ይጋጫል፣ ይጣላል። ባልና ሚስት ብዙ ደረጃ ይደርሳሉ ማለት ነው። ነገር ግን እንኳን የአብርሽና የሩታ ጥላቻ ይሄንን አክል በዚህን አክል የሚያደርሳቸው ነገር አልነበረም። ነገር ግን እኔ እንጃ ስለሚሰሩበት idea ስለሚሆናቸው ነው እንጂ በአብርሽና በሩታ መካከል ጥላቻ የለም ብዬ ነው ማምነው እኔ ማለት ነው። ለምን ብትሉ እንደዚህ አይነት ነገር ቢፈጠር more እንኳን ጋሽዬን ማለት እኔ እንጃ አላውቅም፣ ካሜራ እየደቀኑ ነው ይዟቸው የሚመጡት እንጂ አንድ ሰው የአብርሽና የሩታ ህይወት ከካሜራ ጀርባ የሚያስተካክል ሰው እስካሁን እኔ አይቼ አላውቅም። አብርሽና ሩታ ሁልጊዜ በተጣሉበት ሰዓት ምንድነው ሩታ መነገጃ ነው የምትሆነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ነው እና ውድ ቤተሰቦቼ እኔ እንደኔ ማምነው አብርሽና ሩታ ምንም አይነት ችግር እንደሌለባቸው፣ ምንም አይነት ጥላቻ እንደሌለባቸው፣ ሁለቱም ደግሞ ለመተወን አንደኛ ናቸው። ሩታዬም እንደምታውቃት በጣም ተዋኝ ናት፣ ጎበዝ ናት፣ መተወን ትችላለች። አብርሽም እንደዛ እና ስራ እየሰሩ ምክንያቱም ካይሰሩ አይኖሩም፣ ይስሩ። ነገር ግን በቃ ብዙዋችሁ እኔ እውነቴ ነው የምላችሁ እስከምትምሉ ድረስ አላችሁ። ተለያይተዋል፣ ተጣልተዋል፣ በቃ በቃላቸው የምትሉ ሰዎችን ነው። የአብርሽና የሩታ ህይወት በእንደዚህ አይነት በቅቶ ላይ የሚቆም ነገር አይደለም እኮ የሰው ልጅ። እሺ እናንተ ትክክለኛ ህይወት ከሆነ እሺ ጋሽዬ ከሩታ ጎን ናቸው አይደል? ጋሽዬ ትልቅ ሰው ናቸው፣ ያውቃሉ በደንብ። ብዙዬም ትልቅ ሰው ናት፣ ልጆች አላት፣ ሴት ልጅ አለቻት። ይሄ ነገ በሩታ የሚደረግ ነገር በሩታ ላይ የሚፈጸም ነገር ለምን እሷ ቆም ብላ ማየት አቃታት? እሺ አብርሽም ህፃን ነው እንበል፣ አቡሽም ህፃን ነው እንበል፣ ሌሎችም እንደውም ልጅነትም አለባቸው እንበል። እሺ ቡዝዬና ጋሽዬ ልጅነት አለባቸው። ጋሽዬ እንደውም እኮ አስተዋይ ናቸው። እውነቴ ነው የምላችሁ። ትላንትና ቡዝዬ ቤት ሲናገሩ ሰምታችሁ ከሆነ በጣም አስታውለው ለሩታ አዝነው ለሩታ ተጨንቀው ነገሩ ለማስተካከል ነው የሚሞክሩት ማለት ነው። ግን ያንን ነገር ለምን በውስጥ መስመር አይስተካከልም? በቃ ገመናቸው ለምን ውጭ ያወጣሉ? ሲቀጥል እኔ አሁን በአሁን ሰዓት ለአብርሽም አይደለም ለማናቸውም አይደለም ምደግፈው ማለት ነው። ምክንያቱም እዚህ ጋር የምትሰደበው ያለችው ሩታ ናት። በመጀመሪያ ደረጃ ካሜራ ደቅነው ሲመጡ ወይም ደግሞ idea ይዘው ሲመጡ ሩታን ነው ይዘው idea የሚመጡት ማለት ነው። የሩታን ስም ነው ይዘው የሚመጡት ማለት ነው። እውነቴ ነው የምላችሁ። ባለፈ እንደዚሁ በተለቀቀ በቢኒ ቤት ማለት ሩታ ምናክል እንደተሰደበች ምናክል የማይባል ቃላት እንደተሰጣት አይታችኋል። ትላንትናም ቡዚ ቤት ደግሞ የተለያየ ስድብ እየሰደቧት ነበር። እሺ እዚህ ጋር ጥፋተኛ ማን ነው? ተሳዳቢ ነው ወይስ ተመልካች ነው ወይስ audience ነው? እዚህ ጋር ጥፋት ያለው ማጋ ነው? ቡዝዬ ጋ ነው ማለት ነው። ምክንያቱም ቡዝዬ አምጥታ አሳልፋ ለማንም እንዲህ እንዲህ ነገር ናት እንዲህ እምቢ ብላለች ለምን ብላ አሳልፋ ለሚዲያ ባሰጣት በውስጥ መስመር እንደ እህት፣ እንደ ወንድም፣ እንደ family፣ እንደ ወንድሟ ሚስት ብታያት ሩታን more አይደለም መቆጣት፣ እንደውም መታት በጥፊ ብላት በቃ እንደውም ቤት አታላ አምጥታት ነይ በቃ ቡና እንጠጣ ብላ እቤትዋን አምጥታ በአብርሽና በሩታ ላይ መቆለፍ ትችላለች። እነዚህ ዘዴዎች ለምን አትጠቀምም? እናንተ እውነቴ ነው የምላችሁ። አንዳንዳችሁ ዝም ብላችሁ እኮ ነው ከመሬት ተነስታችሁ እኮ ነው የምታወሩት። እና ሰው ብዙ ነገር ይፈጥራል በህይወቱ እንደዚህ አይነት ነገር ከተፈጠረበት ብዙ አይነት ዘዴ አለ። እሺ ሌላው ይቅርና ማለት ጋሽዬ ከመጡ አሁን ሸገር ስንት ቀናቸው ነው? ከሳምንት ከ15 በላይ ሆነዋል። እሺ ጋሽዬ ሁለት ሽማግሌ ሶስት ሽማግሌ ይዘው ሩታ ጋር ቀርበው መጠየቅ አቃታቸው?
አላቃታቸውም። አብርሽም እንኳን more ጋሼ እኛ ልጅ ህፃን ልጆች ነን፣ በቃ ነገሩን አንተ አስተካክለው ብሎ ወይም ቤት መጥራት ወይም ደግሞ አደባባይ ላይ አስፋልት ላይ ሳይሆን በስነ ስርዓት ወደ ሩታ ቤተሰቦች ሂደው ሁለት ሶስት ሽማግሌ ይዘህ ጋሼ ሂደህ አንተ ያለ ነገር ልጄ አጥፍተዋል፣ ለልጄ ደግሞ እኔ ተጠያቂ ነኝ፣ እኔ ይቅርታ አላፍትናው እኔ ነኝ መወስደው፣ ካሁን ወዲህ ምንም ነገር በህይወቷ በልጃችሁ ህይወት ምንም አይነት ነገር አይደገምም ብለው ሩታን ይዘው ወደ ቤት ለምን አይመጡም? የኛ እንግዲህ ባህላችን እንደዚህ ነው። የኛ ወጋችን እንደዚህ ነው። ባልና ሚስት ሲጣላ በሽምግልና ወይም ደግሞ በተለያየ ነገር ይፈታል እንጂ more ሩታ እንድትጠላ ቀን በቀን idea እያደረጉ ካሜራ እየደቀኑ ዛሬ ደግሞ በቢኒ ቤት ይመጣሉ፣ ነገ ደግሞ በአንዳቸው ቤት ይመጣሉ። እንደዛ እየተባለ ልጅቷ እኔ እንጃ አላቅም። እውነት አንድ ቀን የሩታን ግፍ ይዛችኋል። ከምሬ ነው የምላችሁ። እያንዳንዳችሁ ካሜራ ደቅናችሁ የምትመጡ ሰዎች አንድ ቀን ሩታ በዝምታ ናት፣ ትክክለኛ ዝምተኛ ናት። ስድብ ምንም ነገር አያደርገኝም፣ የፈለገ ይሳደብ ይወደደኝ ይውደደኝ ብላ ነው ይሄንን ነገር የምትሰራው ማለት ነው። ነገር ግን አንዳንዴ ዝምታም ሲበዛ በጣም ያስጠላል። እውነት ለመናገር የሩታ ነገር በጣም እየበዛ ነው ማለት ነው። አንደኛ ነገር ተውኝ ብላችሁ ትሰጧታላችሁ። ሁለተኛ ነገር ደግሞ እየመጣችሁ እሺ እናንተ idea ሰጥቷቻት እናንተ በተስማማችሁበት ነገር ለምን መታችሁ እንደምታሳድቧት አላውቅም። እሺ more ችግር የለውም ስሩ። ነገር ግን አብርሽና ሩታ more ቢጣሉ በሩታና በአብርሽ ለምን idea ሆናችሁ ትመጣላችሁ? የራሳችሁን idea ለምን አሰሩ? ለምሳሌ የሩታን ነገር በውስጥ አስተካክሉ። በውስጥ የምትናገሯት ነገር ካለ አናግሯት፣ በውስጥ አስተካክሏት። አብርሽንም እንደዛው። ነገር ግን የራሳችሁ የሆነ YouTube ማለት idea ያለው ነገር ይዛችሁ ለመምጣት ነው እንጂ አብርሽና ሩታ በተጣሉ ሰዓት በአብርሽና በሩታ ትዳር መነገድ በጣም ያስጠላል። More ነግዱ፣ ችግር የለም። ግን በዚህ ልክ በሴት ላይ በሴት ልጅ ላይ በዚህ ልክ እኔ እንጃ አላቅም። በጣም ነው የሚከብደው። ሲቀጥል እኔ እንጃ ወይንም ልጅቷ ዝምተኛ ሆና ማትናገር ነገር በቃ እንደፈለጋችሁ ያዘዛችኋት ነገር እሺ ብላ እናንተን አክብራ ከእናንተ ስብርብር ብላ ቁጭ ስላለች ማለት እናንተም ማሰብ አለባችሁ እንዴ። እኛን ብላ እኮ ነው፣ ቤተሰቧን አይደለም ወንድሜን ብላ ነው። ለወንድሜ ነው ይሄንን ሁሉ ዋጋ የምትከፍለው። ያን የምትከፍለው ዋጋ ደግሞ እኔ ከጎኗ ልሁን፣ እኔ ላጠንክራት፣ ቤቴን ላምጣት። እሺ ከወንድ ጋር ከምትኖር ነይ ቤቴ ብለሽ ቤትሽን ለምን አትወስጃትም? መቼስ ሩታ እምቢ አትልሽም። መቼስ ከወንድ ላጤ ጋር ከማላቃቸው ጋር ልኑር አትልሽም። ይህንን ነገር ማስተካከል ስትችይ ቀን በቀን እየወጣሽ እንደዚህ ያሉ አንቺ በተናገርሽው ደግሞ ሩታን እንደምታሰድቢያት እንደ ብዙ ቃላት እንደሚሰጣት ታውቂያለሽ ብዙዬ ማለት ነው። እና እባካችሁ እስቲ ለራሳችሁ ዞር ብላችሁ እዩት ማለት ነው። ምክንያቱም አንዳንዴ በጣም ግፍ ነው። ግፏን የሩታን ግፍ ይዛችኋል ከምር። እና እሷን ባትናገር ወይም አስታውላችሁ አይታችሁ አንቺ ደግሞ በቃ እስከ 15 ቀን አለሻ፣ ያቺን 15 ቀን ግዴታ ከኔ ጋር ማሳለፍ አለብሽ። እኔ ጋር ቁጭ በይ፣ ወንድሜ አይነካሽም፣ ወንድሜም አይደርስብሽም፣ ከነዚህ ዘመዶች ካልሆኑት ልጆች ጋር ራቂ ብለሽ ብዙ ዘዴ ብዙ መንገድ መውሰድ ትችያለሽ። ነገር ግን የእናንተ ህይወት ትክክለኛ ነገር ህይወት አይደለም። ድራማ እንደምትሰሩ እናውቃለን። ግን በድራማ መሀል ደግሞ በዚህ ናክል ሩታ ሚዲያ ላይ እንድትጠላ ወይም ደግሞ ሚዲያ ላይ የተለያየ ስም እንደሚሰጣት አታርጓት። ባታርጓት ደስ ይለኛል። ምክንያቱም መልካምነት ለራሳችሁ እኮ ነው፣ ነገ ለራሳችሁ ነው። በተለይ ብዙዬ ልጆች አሉ፣ ሴት ልጆች አሉሽ። ነገ እንደዚህ አሁኑን አትዩ፣ ገንዘብ አትዩ፣ ገንዘብ ጠፊ ነው። ነገር ግን በሰራነው ግፍም ዛሬ ባይደርስብን ዛሬ በናየውም ነገ ከነገ ወደ አድሮ ውሎ እንደሚመጣብን እርግጠኛ ነን ማለት ነው። የሰራናት ነገር እቺ ትንሽ ነገር አትቀርም ማለት ነው። ለማንኛውም መልካም ዋሉ። Bye bye።